ሀና፣
ይህንማ እኔ ራሴ አግኝቼ ብገለው በጣም ደስ ይለኝ ነበር።
ዘንድሮ ለሁለት ነው የተነሳችሁብኝ።
አባቷን መጉዳት ከፈለግ በሳሪ በኩል ቢሆን ይሻላል።
አንቺ ልጅ መልስ አትመልሽልኝ። እንዳልመልስልሽ የምትፈልጊ ከሆነ አትጠይቂኝ ሳሮ።
እናንተ ሰዎች ምን ሆናችኋል?
ልጆቼን ማንም ወጠጤ እንዲያገባ አልፈቅድም።
አሁን ዞር በይልኝ ከዚህ ጋር።
ወዴት?
ወደ ፈለግሽበት።
ስለማን?
ስለዛ የተረገመ ልጅ።
ማን እንደሆንኩኝ አሳይሻለሁ። እሺ አንቺ ውሻ፣ ሁለተኛ በእኔና በሳሮ መሀል እንዳትገቢ። በቃ እዚህ ያለው አይደለ? የት አለ?
ምንድን ነው? ቆይ ምንድን ነው የሆንሽው? ማን ነው እሱ?
ናቲን አስገብተሻል አይደለ? የት ነው ያለው?
ሀና ያመሻል እንዴ? ስለምን ናቲ ነው የምታወሪው? ናቲ እዚህ የለም።
አሁን ደብቀሽ አላስገባሽው?
ሳሮን።
አቤት አባዬ።
ናቲ እዚህ አለ?
ናቲ እኮ ቤቱ እዛ ነው። እኔ መኝታ ቤቱ ምን ሊሰራ ይገባል?
ሀና፣ ምንድን ነው የምታወሪው? በህልምሽ ነው?
ውሸታም፣ ማንም አያምንሽም። እሺ አሁን ናቲን ደብቀሽ ሳስገቢ አላየሁሽም?
ሀና፣ ከናቲ ጋር ሌላ ጉዳይ ካለሽ እዛው በውጭ ጨርሽ። ምንድን ነው በምሽት ሰው መበጥበጥ? አሁን እንረፍበት። ዳይ ቀጥሎ ወደ መኝታ ቤት።
ውይ አባዬ፣ እኔ ደግሞ ምን አጠፋሁ? እየዋሹ እኮ ነው። አይታይም እንዴ? ናቲን አይቼዋለሁ።
ሀና፣ ቀጥሎ አሁን ደህና ደሪ።
ዝም ብለህ ግባ። ምን አባ እንደ ውጭ ሰው ታንኳኳለህ እንዴ? ጋሽ እርስዎ ኖት እንዴ? በጣም ይቅርታ።
ናቲ ቢሆንስ ወንድምህ አይደለም? እንደዚህ ነው እንዴ የምታናገረው? አታከብረውም ማለት ነው?
ልክ ነው። በጣም ይቅርታ ጋሽ።
ናቲ የለም?
አዎ ናቲ የለም።
የት ሄዶ ነው?
ምን አለኝ?
የት ሄዶ ነው?
ውጭ የለም እንዴ?
እዛ ቢኖር ኖሮ አልፌ መጥቼ እዚህ አንተ ናቲ የለም ወይ ብዬ ምን አስጠየቀኝ? ቆይ ለመሆኑ በዚህ ምሽት የት ሄዶ ነው?
ፈልገውት ነው ወይ እንደውልለት?
እንዴ ቆይ አንተስ ብትሆን ወንድም አይደለም እንዴ? መጣው ብሎ ሄዶ በዛው ሲቀር ዝም ይባላል? ደውልለትና ጥራው እስቲ።
ልክ ነው። እሺ፣ እሺ፣ ደውልለት። Hello ናቲ።
አቤት ዳጊ።
የት ነው ያለው? ጋሽ ፈልገውክ ነበር።
ምንድን ነው የሚያንተባተበው? እስቲ አምጣው ስልኩን። Hello ናቲ።
Hello ጋሼ፣ እንዴት ኖት?
ይመስገን በጣም ደህና ነኝ። ላወራ ፈልጌ ቤት ብመጣ የለህም። ምንድን ነው በዚህ በምሽት እንደ ቀማኛ የሚያዞር?
ይቅርታ ጋሼ፣ አሁን እኮ ስልክ እያወራው ለዳጊ እንኳን አልነገርኩትም። በዛው ሄድኩኝ። የሆነች አስቸኳይ ጉዳይ አጋጥማኝ። ምን ነው ፈልጎኝ ነበር?
በስልክ የሚወራ አይደለም። ናና ቤት እናወራለን።
እሺ ጋሼ።
አባዬ እንዲደውለው?
አዎ ሳሪ፣ አባትሽ ጥሎባቸው ሳይወዱኝ አይቀሩም።
አይደል?
ምን ነው ቀናሽ እንዴ?
አሁን አባዬ ከእናንተ ቤት ሳይመለስ ቶሎ ውጣ ናቲ።
አልወጣም።
አልወጣም ማለት ናቲ፣ የምሬን እኮ ነው፣ እየቀለድኩኝ የለም። አባዬ እዚህ ካገኘ ሌላ ነገር ነው።
ዛሬ ከዚህ ክፍል ወዴትም አልሄድም።
ምን እያደረግክ ነው?
ዛሬ ይቅርታ ካላደረግሽልኝ ከዚህ ክፍል ወዴትም አልወጣም።
አሁን ትንሽ ቆይተህ በደቂቃ ውስጥ ለምትረሳት ሴት ይህን ያክል risk መውሰድ ተገቢ አይመስለኝም።
ይሄን ያህል ተቀይመሽኛል ማለት ነው?
አዎ በጣም ተናድጄብሃለሁ። ዳጊ እንደውም እየነገረኝ ነበር ይህን ረስቶሻል እያለ፣ እኔ ግን አይ ብዬ ተጣልቼው ነበር የመጣሁት። ግን ትክክል ሳይሆን አይቀርም ዳጊ።
እሺ እውነቱን ልንገርሽ ረስቼው ነበር። አንቺን ብትሆኝ እኮ በድንገት ነበር እንሂድ ያልሽኝ። በዛ ላይ ደግሞ አባትሽ አስደንግጠውኝ ነበር። በዛን ሰዓት ነበር ስለ ቤተሰቦቼ እያብሰለሰልኩ ነበር። ትብቃ መታ የጠራችኝ።
በሰዓቱ እንኳን ድንግጥ ብሎ አልመጣህም እኮ።
ሄጄ ነበር እኮ ግን አንቺ ቦታው ላይ አልነበርሽም።
ስመለስ ስልክ ስደውልልሽ አንቺ አታነሺም።
ታዲያ እንዴት እንዳነሳልህ ጠብቀህ ነበር።
ታዲያ ይቅርታ አታደርጊልኝም? እኔ ቆንጆ።
ምንም ብትል አልሰማም ናቲ፣ ልቤ በጣም አዝኖብሃል።
ስለዚህ ዛሬ እዚህ ነው የማድረው።
ምንድን ነው የምታደርገው ናቲ?
ይቅርታ ሳርዬ፣ ቢያንስ ደውዬ ማሳወቅ ነበረብኝ።
እሺ ይቅርታን ተቀብያለሁ። ከዚህ በኋላ ከደገምኩ ግን የመጨረሻችን ነው የሚሆነው።
በጭራሽ አይደገመኝም፣ በጭራሽ።
እሺ አሁንስ አትሄድም?
ሳርዬ፣ እዚህ በመኖሬ ደስተኛ አይደለሽም እንዴ? ልሂድ?
አይ አትሂድ፣ ስለመጣ ደስ ብሎኛል። ግን አባዬ ከመጣ ጉዳችን ነው።
አሁን ሁሉም ስለሚተኙ ምንም መጨነቅ የለብሽም። በነፃነት ማውራት እንችላለን። ጠዋት ደግሞ ጋሼ ሳይነቁ በጠዋት ሽሉክ ብዬ እወጣለሁ።
ስለዚህ ዛሬ ሌሊት ከአንተ ጋር ነው ማድረው? ስናወራ ልናድር ነው።
ለቀኑ ለእኔ ቅጣቴ ነው፣ ለአንቺ ደግሞ ካሳሽ።
ጋሽ የሚገርም ታሪክ ነው የነገሩኝ። ልጁ ግን በጣም ደፋር ነው።
ደፋር ብቻ። ታዲያ ለዚህ ሞት ሲያንሰው አይደለም?
ኧረ ምን ያንሰዋል? ይህንማ እኔ ራሴ አግኝቼ ብገለው በጣም ደስ ይለኝ ነበር።
እሱንማ እኔም ለመግደሉ አላንስም። ግን በመጀመሪያ እስቲ ማንነቱን እንወቀው። ከዛ በኋላ የሚሆነውን እንወስናለን።
እሺ፣ ስለዚህ የእኛ ስራ እሱን ፈልጎ ማግኘት ነው ማለት ነው።
አዎ፣ ለናቲም ነግሬዋለሁ። የእናንተ ስራ እሱን ፈልጎ ማግኘት ነው። ወይ ማንነቱን አለያ ፎቶግራፉን። ሰማሁኝ። ቀድሞ ማንነቱን ላወቀ ደግሞ ቦነስ አለው። እሺ።
አያስቡ ጋሼ፣ ምንም ችግር የለውም። በደንብ እንፈልገዋለን።
ጥሩ በል። ያንን ናቲ ደግሞ አታምሽ፣ በጊዜ ግባ በለው። በልተኛ።
እሺ።
እኔም ልሂድ አልረብሽ።
እሺ ጋሼ፣ እርሶም ሰላም ይደሩ። ቀዳዳ የሆነ ሽማግሌ ነው በእግዚአብሔር። ቤት ድረስ መጥቶ ይቀልዳል እንዴ? ለዛም በዚህ ጨለማ ማያፍር ሰው። አሁን የት ሄደ ይባላል?
ሳሪ፣ ሳሪ፣ ናቲ እስካሁን እዚህ ምን ትሰራለህ? ልክፈትልህ ትወጣለህ?
አይ ጠዋት ትከፍችልኛለሽ ወይ ደግሞ ሳሪ ትከፍትልኛለች።
እሺ ተጠንቀቁ ግን። እና እንዴት ነው ተታረቃችሁ?
አዎ እድሜ ላንቺ። ትንሽ ብታስቸግረኝም ተታርቀናል።
ዋናው እሱ ነው። እኔ ለእናንተ በጣም ደስ ብሎኛል።
በጣም አመሰግናለሁ ትብቃዬ።
ትብቃ ግን በጣም ጥሩ ልጅ ናት። ጥሩ ልብ ያላት ልጅ ናት።
ትብቃ ከሁሉም ትለይብኛለች። ከእህቶቼ ለይቼ አላያትም። በጣም ነው የምወዳት።
እሷም እኮ ስላንተ ስታወራ ቃላት ነው የምታጣልህ። ፍቅራችሁ በጣም ያስቀናል።
ደግሞ አንቺ ነሽ የምትቀኚው። ወሬኛ አልቀረብሽም።
የምሬን ነው። ሰው ምንም የስጋ ዝምድና ሳይኖረው እንደዚህ መዋደድና መቻቻል ከቻለ እኔና ሀና ከአንድ ወደ ወጣ ነው እንደዚህ ለምን እንደምጣላ ግራ ይገባኛል።
መዋደድ ብቻ እኮ ጥቅም የለውም ሳሪ። ዋናው የልባችሁ መገጣጠም ነው። እስኪ ዳጊንም ተመልከችው። እኔና ዳጊም በጣም ነው የምንዋደደው።
ዳጊ መጥፎ ነገሮችን አይወድም።
አዎ ዳጊ መጥፎ ነገር እንደሆነ እያወቀ ሰው ስትጎጂ ዝም ብሎ አይመለከትሽም።
ጥሩ ጓደኞች አሉ፣
አንቺንም ጨምሮ። ግን አንቺንም እንዳየሁሽ ከሆነ ጓደኛ ማብዛት አይመችሽም መሰለኝ።
አዎ ናቲ፣ ጓደኛ የለኝም። ድሮ ዳጊ ነበር ጓደኛዬ። እሱም ትቶኝ ከአንተ ጋር ጓደኛ ሆነ። ነገር ግን አሁን ጥሩ ጓደኞች ወይም አማካሪዎች አላችሁ አንተና ትብቃ።
ስለዚህ የጓደኝነት ምርጫ ላይ ተካትታችኋል እያልሽ ነው?
መካተት ብቻ ሳይሆን ተመርጣችኋል ናቲ።
ጥሩ ጓደኛሽ እንደምሆን አልጠራጠርም። ግን ይሄ ማኩረፍሽን የምታቆሚ ከሆነ።
እሺ ናቲ።
እኔ ምን አይነት ጓደኛ እንደሆንልሽ የምፈልጊው?
ግልጽ ጓደኛዬ ከሆንክ በቂ ነው።
ብዙ ግልጽ አይነት ሰው አልመስልም።
ግልጽ አይደለህም አንተ። የምትደብቀው ነገሮች እንዳሉ ይሰማኛል። ግን ለምንድን ነው ስሜት የምትደብቀው?
አንዳንድ ጊዜ ስሜቶች ያለ ቦታቸው ይመጣሉ እና ያለሽ አማራጭ እንዳልተሰማሽ አድርገሽ ራስሽን አታለሽ ማሳለፍ ብቻ ነው።
ራስን ያለማዳመጥ ህመም ያለው አይመስልህም?
እሱማ ግን ከህመሙ በላይ መታመም ካልፈለግሽ ያለ ቦታቸው የሚመጡ ስሜቶችን ማባረር መልመድ ይኖርብሻል።
እሞክራለሁ ናቲ።
ግን አንተ ያለ ቦታ ነው የመጣ ብለሽ መተው አይቻልም።
አንተንማ እንዴት ተውሃለሁ? አሁን እኮ ቤተሰቤ ነህ። ነገር ግን አደራ ናቲ እንዳትጎዳኝ። ትንሽ ነገር የሚያስከፋኝ ሰው ነኝ።
መቼም አልጎዳሽም የኔ ቆንጆ፣ ምንም አታስቢ። በይ አሁን ዝም ብለሽ ለመተኛት ሞክሪ።
ቆይ ለመሆኑ የት ነው ያደርከው?
ከየት አደርክ እንዴት አደርክ አይበልጥም ዳጊ።
ማስቀየሱን ተውና ንገረኝ፣ የት ነው ያደርከው?
ሳሪ በጣም ተናዳብኛለች።
እና
ከእሷ ጋር እያወራሁ ነው ያደርኩት።
መኝታ ቤቷ ገብተህ እንዴ? ቆይ ምን እየሆንክ ነው ያለው አንተ ልጅ?
ደግሞ ምን ሆንኩኝ?
ጋሼ ቢያዩክስ? ሲቀጥል ደግሞ ሳሪ ይቅርታ አደረገችልህ አላደረገችልህ ከእሷ ጋር ምን ጉዳይ አለ?
እንደተረዳሁት ከሆነ ልጆቹ ምንም የሚያውቁ ነገር የለም። ስለዚህ እኛ የሚረዱበት ምንም ነገር የለም። ምንም አይጠቅሙንም።
ስለዚህ ሳሪን ማግኘትም ሆነ ከእሷ ጋር ማደር ምናምን የሚባሉ ነገሮች ከንቱ ናቸው ማለት ነው።
ምን ይታወቃል፣ ዛሬ ላይ የመሰረትነው ወዳጅነት የሆነ ቀን ይጠቅመናል።
ናቲ ግን በቃ አንተ ካልመሰለ ሰው የሚነግርህ ነገር አትሰማም አይደለ?
ምን ላድርግ ዳጊ፣ አንተ እንደሆንኩ ለሰዎቹ እያሰብክ እኔ የሚጎዳ እንጂ የሚጠቅመኝ ነገር አታስብ።
ይኸውልህ ናቲ፣ አንድ ቀን ግን ትልቅ ዋጋ እንዳትከፍል። ዛሬ የምታደርጋቸውን ነገሮች ተጠንቅቀህ ነው ማድረግ ያለብህ።
አይደለም?
አዎ ናቲ፣ መጠንቀቅ አለብህ። እንዴ አሁን እሺ ከሳሪ ጋር እንደዚህ መሆን ምን አስፈለገ?
ችግር ሳሪ ናት።
አዎ ሳሪ ናት። ምን ነው ሳሪ ብቻ አይደለችም እኮ የጋሼ ልጅ አይደለ እንዴ? ሀናም አለች። ምን ነው አይነት እሷ ላይ ብቻ አረፈ?
ሀና ለአባታ ያን ያህል ናት። ሳሪ ግን ለአባታ ምን ያህል እንደሆነች መገመት እንኳን አትችልም። ዳጊ፣ አባታን መጉዳት ከፈለክ በሳሪ በኩል ቢሆን ይሻላል።
ይኸውልህ እኔ ሳሪ ስትጎዳ እንደዚህ ቁጭ ብዬ አላይም። እሺ
ከእኔ እሷ ልታስበልጥ ነው እንዴ?
ናቲ፣ የማይመስል ነገር አትጠይቀኝ። በቃ አይንን ከሳሮን ላይ አንሳ። እሷ ምንም የምታውቀው ነገር የለም።
በጣም ምስኪን ልጅ ናት። የእሱ ልጅ ባትሆን ኖሮ ፍቅሯን እቀበላት ነበር።
ሳሪ የፍቅር ጥያቄ ያቀረበችልን
ሁኔታዎቹ ሁሉ እንደዛ ነው። አይኖቿን አይቼ እንድረዳት ትፈልጋለች።
አረ ሳሪ አንተን አፈቀረች?
እንደምታፈቅረኝ በደንብ ያስታውቅባታል። ግን እኔ ወንድም አስቀይሼ ጓደኛሽ እሆናለሁ አልኳት።
ናቲ በቃ ምንም ነገር አትንገር።
በዚህ ጠዋት ወዴት ነው?
ብዙዎችን የቤት ባለቤት ያደረገው ዲኤምሲ ሪል ስቴት እነሆ አሁን ደግሞ ለእናንተ ለውድ ደንበኞቹ የመንደሩን የመጨረሻ ብሎክ ከ20% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙ ቤቶች በ8% ቅድመ ክፍያ ጋር ማለትም ባለ አንድ መኝታ በ487 ሺህ ብር፣ ባለ ሁለት መኝታ በ825 ሺህ ብር፣ ባለ ሶስት መኝታ በ1 ሚሊዮን ብር፣ ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ጀምሮ እርስዎ 32% በ3 ዓመት ውስጥ መክፈል ከቻሉ እኛ የተረጋገጠ 60% የባንክ ብድር አመቻችተንልዎታል። ያስተውሉ፣ በእኛ በኩል ለምትሄዱ ደንበኞች እስከ 20% ቅናሽ ያገኛሉ። ያሉን ውስን ቤቶች ስለሆኑ በድርጅቱ ስልክ ፈጥነው ይደውሉ።
እንዴ ዳጊ፣
አቤት፣ ምን ፈለግሽ?
እንዴት አደርክ?
ባድር ባላድር ምን አስጨነቀሽ? አሁን እሱ የሚያሳስብሽ ጉዳይ ነው?
ናቲ ቤት አለ?
ለምን ፈለግሽ?
ትናንትና ማታ የሳሮን መኝታ ቤት ውስጥ ናቲን ጥብቃ ስታስገባ አይቼ ነበር። ለአባዬ ነግሬው ግን ስንገባ አልነበረም።
ተንኮለኛ። አሁን ለአባትሽ ምን አስነገረሽ? እስኪ አንቺ ደግሞ አንዳንዴ አሮጊት፣ አንዳንዴ ሕፃን ትሆኛለሽ።
እሺ አሁን እሱን ተወውና ናቲ አለ? ለምንድነው ዝም የምትለኝ?
ይኸውልሽ ካልተመቸኝ ከአንቺ ጋር ማውራትም ሆነ አንቺን አለመስማት መብቴ ነው።
ዛሬ ምን ሆነህ ነው? ይህን ሰሞን ቆይ ታውቀሃል? እንደ ፊቱ አታወራኝም። ቆይ ምን አድርጌህ ነው?
እኔ ከመምጣቴ በፊት ምን እያደረግሽ ነበር? ግቢውን እየዞርሽ ነበር?
ታዲያ እንቅስቃሴ እያደረግኩ ነው። ገና ጠዋት እኮ ነው።
ይኸውልሽ ስራ ፈተነሽ ምንም ነገር የለሽም፣ ምንም ነገር አትሰሪም የምልሽ እውነቴን ነው ማለት ነው። ከገባሽ ማለት ነው።
አንተ እኔን ቀድመህ አታውቀኝም። ለዛ ነው። ወይስ ሳሪ ስለ እኔ መጥፎ ነገር ነግርሃለች?
እሷ ይኸውልሽ እንዳንቺ ስራ ፈት አይደለችም። እሺ ስለ አንቺ እያወራች አትውልም።
በቃ ለእናንተ ሳሮን ጻድቃን ናት አይደል?
ከአንቺ አንጻር አዎ፣ ሰማይና ምድር ናችሁ።
ናቲ ጋር ሊገባ ነው። ዞር በልልኝ።
እሱ ጋር ምን ልትሰሪ ነው የምትገቢው? አሁን ማታ ለአባዬ ነግሬ ላስይዘው ነው ስትይ አልነበር? አሁን ገብተሽ ሆድ ሆዱ ልብ የሆነው
እሱ አይመለከትም። አሁን ዞር በልልኝ ዳጊ። በእናትህ።
ሳሪ፣ እህትሽ በጠዋት የት ሄዳ?
እኔ ምን አቅላታለሁ በጠዋት የት እንደሚያዞራት።
እንዴት አታውቂም? አንድና ብቸኛ ታናሽ እህትሽ አይደለችም እንዴ? የት እንደምትሄድ ምን እንደምታደርግ ቀጣዩ እርምጃዋ ሁሉ ምን ሊሆን እንደሚችል ማወቅ አለብሽ እኮ አይደለም እንዴ ሳራ?
እሷ እንደ ታናሽ እህት ስታከብረኝ እኮ ነው አባዬ። ጸባዩን ለወጥ ያለ ነው። እሷ የምታወራው ሌላ፣ እኔ የምኖረው ሌላ። ምንም ጸባዩ ሊገባኝ አልቻለም። ታውቃታለህ፣ እሷ ቀበጥ ነገር ነች።
እሱማ እናትሽ ነቻ የማይሆን አስተዳደግ አሳድጋ ትሄደችው። አንቺን እኔ ስላሳደግኩሽ ፈጣሪሽን ማመስገን አለብሽ። እንደ ሀና ብልሽትሽት ያለች ልጅ ነበር የምትሆኙ።
እማዬን እየወቀስካት ነው አባዬ?
አዎ በደንብ አድርጌ እወቅሳታለሁ። እናትሽ እናንተን በደንብ አድርጋ አላሳደገቻችሁም። ለነገሩ እኔ ነኝ ጥፋተኛው። ለእሷ ትቻችሁ መሄድ አልነበረብኝም።
እማዬን በምንም ጉዳይ እንድትወቅሳት አልፈልግም አባዬ። እሷ ለእኛ የሆነችልን አንዷን እንኳን አልሆንክልንም። አንተ ሳትኖር ብቻዋን ጥሩ አድርጋን ያሳደገችን። እማዬ የሚገባት ምስጋናና ክብር እንጂ ወቀሳ አይደለም።
የሀና እናቴ እናቴ ማለት ገርሞኝ ሳያበቃ አንቺም ጀመርሽ ሳሪ።
እውነት እስከሆነ ድረስ እማዬን ያለመውደድ አይቻልም። ጥሩ እናት ናት። አንተም ጥሩ አባት ነህ። ነገር ግን በምን እንደተለያያችሁ ምንም አውቀው ምክንያት የለም።
ዘንድሮ ለእውነት ነው የተነሳችሁብኝ።
ከኛ በላይ አንተ እውነቱን በደንብ አድርገህ ታውቃለህ አባዬ።
ሳሪ አየሽ ትብቃ፣ ልጆቼ የሚሉኝን ነገር ይሄ ሁሉ የዛች የካስዬ ስራ እኮ።
አንቺ ምን ሆነሽ ነው?
ምን ሆንኩኝ
እንዴ? አላየሽኝም እንዴ? ሮባ እኮ ነው። ባጠገብሽ ሳልፍ እኮ ዝም አልሽኝ እኮ።
ሮባ ተወኝ፣ እኔ በጣም ነው የከፋኝ።
ምን ነው ስመኝ፣ እረፊ ረፊ ስልሽ አልሰማ ስትይ ተገረፍሽ አይደል?
ወንድሜ ሁለተኛ ከሮባ ጋር እንዳለሽ ብሎኛል።
እሰይ ገላገለኝ፣ ተመስገን። እና ታዲያ አንቺ ቆይ ለምንድን ነው የምታለቅሽው? ይሄ እኮ ደስ የሚል ነገር እኮ ነው።
እኔ ካንተ በቀር ምንም የሚያስደስተኝ ነገር የለም። አንተም ማፍቀሬ እንድኖር ይረዳኛል።
አልገባኝም። ፍቅር ከመጀመሩ ነው የእድሜ ማራዘሚያ መድኃኒት ነው የሆነው።
ሁሌም ሮባ፣ እኔ ያለሁት የምኖረውም አንተን በማፍቀሬ ነው። አንተን ሳፈቅር ተስፋ ይኖረኛል፣ ለመኖር እጓጓለሁ።
ይህን ያህል ስምኝ?
አዎ፣ አንተ ስላልተረዳኝ ስላልገባህ እንጂ ከራሴ በላይ ለአንተ ነው የማስበው።
ኧረ
አዎ ሮባ።
ጀመረሽ ደግሞ። ይኸውልሽ ሮባ ሮባ ምናምን የምትይው ነገር አያዋጣሽም። እሺ አሁን ቀጥ ብለሽ ወደ class።
Class ወላጅ ካላመጣሽ እንዳትገቢ ተብያለሁ።
በዚህ እድሜሽ ወላጅ አምጪ ተባልሽ? እኔማ ትልቅ መስለሽኝ ነበር። ለካ የ KG ተማሪ ነው ያፈቀረችኝ።
አትቀልድ ሮባ። ወንድሜ class ሳልገባ አንተን ስከተል እንደምውል ቢያውቅ ለእኔ ብቻ አይደለም ጦሱ ለአንተም ጭምር ነው።
ታዲያ ይህን ካወቅሽ ነቃ ደንገጥ ብለሽ መሄድ ነው እንጂ። እንዴ ቆይ ግን እያወቅሽ ነው እንዴ የምታጠፊው?
እስካሁን ያጠፋሁትን ለመመለስ ይከብደኛል።
እሺ በይ አሁን እንሂድ።
የት ወላጅ ልትሆነኝ?
ተመልሰሽ እዚህ ማላገኘሽ ከሆነ አዎ።
ግን እኮ አስተማሪያችን የበፊቱ አስተማሪ ነው። አንተ ተማሪ እንደነበርክ ያውቃል።
ስለዚህ እኔ ምንም ልረዳሽ አልችልም ስመኝ። ከዚህ በኋላ አጠገቤ እንዳለሽ።
በቃ
አሁን ምን ቀረሽ?
ልቤስ?
እሱን ይኸውልሽ ቀስ ብለሽ ታከሚውሽ ይድንልሻል።
ትናንት ማታ የእህቴ መኝታ ቤት ውስጥ ስገባ አይቼ ነበር። እሷ ጋር ምን ትሰራለህ ናቲ?
መስሎሽ ነው? እኔ አልነበርኩም።
ትብቃ ይዛ ስገባ እኮ አይቻለሁ መኝታ ቤቷ። ስንገባ ግን አልነበርክም።
እኔ እዛ አልነበርኩም አና፣ አንቺ መስሎሽ ነው።
እሺ እንዴት ነህ? ጠፍተሃል እኮ ናቲ። ካወራን ራሱ ስንት ጊዜያችን።
አባትሽ እያለ ቤት በኩል እንገናኛለን። አሁን ራሱ ቤት በኩል መጣሽ።
አባዬ ቤት ውስጥ ነው።
ቢሆንም መጠንቀቅ ይኖርብሻል።
እዚህ ቶሎ ቶሎ መምጣት የለብሽም። እኔ የምልሽ ደግሞ አባትሽ ስራ የለውም እንዴ? ከቤት አይወጣም?
ስራው እዚህ አይደለም፣ ክፍለ ሀገር ነው። አሁን ወደዚህ እንዲሆንለት እያዘዋወረ ነው።
ተቀጥሮ ነው የሚሰራው ማለት ነው?
ማ አባዬ የራሱ company አለው።
የምን company?
እሱን እርግጠኛ አይደለሁም ናቲ፣ አላውቅም። ሳሪ የምትጠይቃት ግን ታውቃለች።
አሁን ረፍት ላደርግ ስለሆነ ከክፍሌ መውጣት ትችያለሽ?
አልወጣም ናቲ።
ለምንድን ነው የማትወጪው?
የምሄድበት የለኝም። ካንተ ጋር ልዋል።
ቆይ አንቺ እኩያ ጓደኛ የለሽም እንዴ? አሁን ማረፍ እፈልጋለሁ። ሌሊቱን ሙሉ አልተኛውም። ውጪልኝ።
ሌሊት ምን እየሰራ ነበር? ለምን አልተኛህም?
አና በጣም እያደከምሽ ነው። ለራሴ እረፍት እፈልጋለሁ እያልኩሽ ነው። ቆይ አንቺ የምታወሪው ሰው አጥተሽ ነው እኔ ጋር የመጣሽው? እነ ሳሪ እነ ትብቃ ጋር አታወሪ? በይሁን ውጪ።
እሺ እወጣለሁ።
ዳጊ።
ወይ ሳሪ።
ናቲ አለ እንዴ?
አዎ አለ፣ ግን ሀናም ውስጥ ናት።
እሷ ደግሞ ምን ትሰራለች እዛ?
እኔ እንጃ ሳሪ፣ እኔ ራሱ ምን እንደጀመሩ አላወቅኩም።
ምንም አልጀመሩም ስትል ምን ሊጀምሩ ፈልገ ነው?
እኔ መቼ ምን ፈለግኩ አልኩኝ። ምን ሆነሻል ሳሪ?
አንተ ና አወራርህ። የምታውቀው ነገር ካለ ንገረኝ፣ አትደብቀኝ።
ምንም አልበደልኩሽም። ያው የመሰለኝን የተናገርኩት።
አንቺ
ወይ ሳሮን፣
ናቲ ጋር አባሽ ይሰራሽ ነው። በዛ ላይ ለአባዬ ትናንት ምን ብለሽ ነው መኝታ ቤት ድረስ የጎተትሽ ያመጣሽው?
ደግ አደረግኩ ሳሮን። ናቲን ትብቃ ይዛው ስትገባ ስላየሁ ነው።
እና ያየሽ የሆነስ ለእህትሽ መሸፈን መደበቅ ነው ያለብሽ እንጂ ጭራሽ አሰልፈሽ ትጭኛለሽ። ቆይ አንቺ ምን አይነት እህት ነሽ?
ቆንጆ እህት ነኝ እኔማ። ናቲ እንዳለ እያወኩኝ ስላላየ ነው ብቻ ዝም ብዬ ወጣሁት።
አንቺ ልጅ መልስ አትመልሺልኝ።
እንዳልመልስልሽ የምትፈልጊ ከሆነ አትጠይቂኝ ሳሮን።
እናንተ ሰዎች ምን ሆናችኋል? ጋሼ ይሰሟችኋል።
ዞር በይ ሀና፣ ስለ እኔ ምንም የሚመለከትሽ ነገር የለም። ከዚህ በኋላ አጠገቤ እንዳትደርሺ።
ማን አንቺ ጋር ይደርሳል ደግሞ? አንቺ ሰው ሆነሽ ሲጀመር።
አንቺ ሀና።
Bye ዳጊ።
ትብቃ።
አቤት ጋሼ።
ደህና ነሽ የኔ ቆንጆ?
ደህና ነኝ።
በቃ አንቺ ሰው አይናፍቅሽም አይደል?
ማለት?
ለምን ትፈሪኛለሽ ቆንጆ? ሁኔታሽን እንደማየው ከሆነ እኔን ከማክበርሽ የተነሳ ለማውራት ትፈሪኛለሽ አይደል?
አዎ ጋሼ፣ አከብሮታለሁ።
በፊት ካስዬም ልክ እንዳንቺ ነበር፣ ግን ልቧ እስኪጠፋ ነበር የምትወደኝ።
ታዲያ ካስዬና እኔ ምን አገናኘን?
ብዙ ነገርሽ። ከአሁኑ አንቺ ከምታውቂያት ካስዬ ሳይሆን ያቺ ወጣት እያለች ከምታምረው ቆንጆዋ ካስዬ ጋር ብዙ ነገራችሁ ይመሳሰላል።
ከካስዬ ጋር ግን ቆይ እንዴት ነው የተዋወቃችሁት ጋሼ?
ካስዬ ልክ እንዳንቺ የቤት ሰራተኛ ነበረች። ምን ዋጋ አለው? ሳሪና ሀናን ከወለደች በኋላ ውበቷ ረገፈ።
ታዲያ ውበቷ ሲረግፍ ነው ከሷ መሸሽ የጀመሩት።
ታዲያ እንደዛ ወፍራ ቦርጭ አውጥታ ሰው ፊት ወስጄ ሚስቴ ብዬ ላስተዋውቃት ነው? ልጆቼን ካሳደገችልኝ መች አነሰኝ? ያው እኔም ገሸሽ ብዬ አውሮፓ ስዞር ቆይቼ መጣሁ።
ግን እኮ ጋሼ እርስዎም እኮ የሴት ልጅ አባት ኖት።
ይሄ ምን ያገናኘዋል? የእኔ ልጆች እንደሆኑ ፈንዲሻ ፈንዲሻ የመሰሉ አበቦች ናቸው።
ዛሬ ነዋ፣ ነገ ሲወልዱ ካስዬ ላይ የደረሰባቸው ነገር ደርሶባቸው ቢካዱስ?
እኔ እንደዛ እንዲሆን አልፈቅድም። ትብቃ። ልጆቼን በስርዓት ነው ምድራቸው። ልጆቼን ማንም ወጠጤ እንዲያገባ አልፈቅድም።
ይሁን ግን ሴት ልጅ ያለው አባት በሚስቱ ላይ አይጨክንም። ምናልባት ልጆች የሚስት አይነት እጣ ፋንታ ሊደርሳቸው ይችላል። መጠንቀቁ አይከፋም።
ፓፓፓፓፓ ንግግሯንማ ተከነሽባታል። ነይ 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 እስቲ ወደዚህ።
ሀና እውነቷን ነው? ከናቲ ጋር ነበር?
አዎ አብረን ነበር። ይቅርታ ጠይቀኝ መጥቶ ነበር።
እና ይቅርታ አደረግሽለት?
አዎ አድርጌለታለሁ። ሊረሳኝ ፈልጎ አልነበረም፣ ጊዜ ስላጣ እንጂ።
ሳሪ፣ ናቲን ታፈቅሪዋለሽ አይደል?
ማን ያለው?
ማንም አላለም። እኔ ነኝ የጠየቅኩሽ ሳሪ።
አይ እንደዚህ አይደለም።
ሲታይ ግን እንደዛ ነው የሚመስለው።
እሱ ጋር ነው እኔ ጋር?
ሁለታችሁም ጋር፣ ግን ይበልጥ አንቺ ጋር። ምክንያቱም ናቲ ፍቅር የሚይዘው አይነት ሰው አይደለም።
ለምን ለዛ አልክ? ናቲ ሰው አይደለ እንዴ? እንዴት ፍቅር አይዘውም?
እኔ ናቲን በደንብ አውቀዋለሁ። አሁን ላይ ቢያፈቅርሽ ራሱ ራሱን አታሎ አንቺን ወደ ኋላ እያደረገሽ ነው ያለው።
ስለ ናቲ መጥፎ ነገር እንድነግረኝ አልፈልግም።
እውነት እስከሆነ ድረስ እነግርሻለሁ። ምክንያቱም እሱ እወድሻለሁ ሊልሽ ይችላል፣ ግን መቼ የሚወድሽ አይነት ሰው አይደለም።
ይህን ያክል ማስመሰሉ ምን አስፈለገ? ማይሆን ነገር እየነገርክ ሌላ ነገር እንዳስብ አታርገኝ።
እንደፈለግሽ በይ፣ ከፈለግሽ ምን እንጥኝ ችግር የለብኝም። ግን ይኸውልሽ ሳሪ፣ አንድ ነገር ልንገርሽ፣ ናቲ ለአንቺ አይሆንሽም። በቃ።
ቆይ ምንድነው ችግርህ? አሁንም እንደ በፊቱ ከአንተ ውጭ ሌላ ሰው እንዳናገር አልፈልግም።
እንደዛ ከተሰማሽ እንደፈለግሽ አስቢ፣ መብትሽ ነው። ግን ሳሪ፣ አንቺ ማንም ሲጎዳሽ ቆሜ ማየት አልፈልግም።
እንዴት ነው ማንም ሰው ሊጎዳ የሚችለው? አሁን እኮ ሕፃን ልጅ አይደለሁም።
ይገባኛል ሳሪ፣ አንቺ ትንሽ ልጅ አይደለሽም። ግን በቃ ለምን ብለሽ መጠራጠር መቻል አለብሽ። ሰው ስለቀረበሽ ብቻ እኮ አይወድሽም ሳሪ።
እሱ ያንተ ፍልስፍና ነው። ከዚህ በላይ ስለሱ ምንም እንዳትለኝ።
አታስቢ፣ ምንም ነገር አልልሽም ሳሪ። ብትጠይቅኝ እራሱ አልነግርሽም። እሺ?
ሮባ፣ አንተ ሮባ፣
አንቺ ሸረሪት
ዛሬ ስመኝ የለችም መሰለኝ።
ምን ይመለከትሻል? አርፈሽ ዝም ብለሽ መንገድሽን አትሄጂም? ምን?
አሁንማ በቃ ከትምህርት ቤትም ተባራለች። ለምን አግብተህ አገላግላትም? ቆይ።
እኔ ነኝ ስመኝን የማገባው?
ስመኝ ብትበዛብህ እንጂ አታንስብህም። እሺ?
አይደል? ከአንቺማ እሷ 100 እጥፍ ትሻላለች እኮ።
ሀና፣ ሮባን ምን እያልሽ ነው?
እኔማ ፍቅርሽ እንዲቀበልሽ እየነገርኩልሽ ነበር። ምንም አይሰማም እንጂ። ስመኝ፣ እኔ ሌላ ምርጥ ሰው አመጣልሻለሁ። ይህን ዝንጀሮ ተይው በቃ።
ማን ነው ዝንጀሮ? አንቺ አይጥ።
አንተ ነሃ። ልጅቷን አታሰቃያት በቃ። አንተም ሰው ሆነ እሷ ላይ ትኮራለህ።
ታይ ሀና፣ ሮባን አትናገሪብኝ።
በዚህ ሁኔታ ከቀጠልሽ ስመኝ ዋጋ የለሽም። ከትምህርት ቤትም ተባረርሽ። ከዚህ በኋላ ከቤት መባረርሽ አይቀርም። በቃ ይቅርብሽ ሮባ ተይው።
አሁን ምን ቀረኝ ብዬ ተዋለሁ። ሁሉም ነገሬን እኮ ነው ያጣሁት።
ተመልሰሽ እዛው። ወይ ስመኝ፣ ሮባ ጽናቱን ይስጥ።
ስመኝ፣ ከትምህርት ቤት ተባረርሽ የተባለው ነገር እውነት ነው?
አዎ፣ እንዳትገቢ ተብያለሁ።
ቆይ ለምንድን ነው ይህንን ሁሉ ዋጋ የምትከፊው?
አንተም ብዬ ነው።
ወንድምሽስ?
ከእሱ ጋር ተጣልተናል። ሮባ፣ አሁን ማንም የለኝም፣ አንተ ብቻ ነው ያለኸኝ።
ሳትወልድ ብላ አሉ። ይኸውልሽ ስመኝ፣ እኔ ላንቺ አልሆንሽም። እሺ ወገን እየተደማመጠ
ትምህርት ቤት የተባረርኩት እኮ አንተን ስጠብቅ ቆይቼ ነው።
እኔ ቆይ ብዬሻለሁ። ቆይ እስቲ ምን ስታደርጊልኝ ነው? ይኸውልሽ ስመኝ፣ እንደዚህ አይነት ቀልድ አይመቸኝም። እሺ አሁን ዞር በይልኝ ከዚህ ጋር።
ወዴት?
ወደ ፈለግሽበት።
ልጅ ናቲ፣ በቀን መተኛቱ ለጤና ጥሩ ነው ነው ወይስ የማታ ስራ ጀምረህ ነው?
ኧረ የምን ማታ ስራ?
ትናንት ማታ ቤት ብመጣ የለህም ነበር።
አዎ ትናንት ቤት አልነበርኩም።
የት ነበር?
አክስቴ ጋር ነበርኩኝ። እዛ ነው ያደርኩት።
ከሆነ ጥሩ።
ምን ነው ፈልገው ነበር?
አዎ ናቲ፣ ፈልጌ ነበር። ለመሆኑ ስለ ልጁ ምን አዲስ ነገር አለ?
ስለማን?
ስለዛ የተረገመ ልጅ።
እስካሁን ምንም ነገር የለም፣ ግን በእርግጠኝነት በቅርቡ ብዙ መረጃዎችን አገኛለሁ።
ዳጊ አልነገረህም እንዴ?
ነግሮኛል። ፎቶንም በቅርቡ አመጣለሁ። ብቻ እርስዎ አንድ ሁለት ቀን ብቻ ይስጡኝ።
እኔ ወደ ኋላ የሚጎትተኝ ሰው እንደማልወድ ታውቃለህ አይደለም?
አውቃለሁ ጋሽ።
አንተ ልብ እንጂ ፍጥነት እንደሌለህ እያሳየኸኝ ነው። ሌላ አካባቢ ያናገርኳቸው ሰዎች ልጁ እዚህ አካባቢ እንደታየ ነግረውኛል።
ምን?
አዎ ናቲ፣ ተንቀሳቀስ እንጂ። እሱ ሊቀድመኝ እኮ ነው ቀን ከሌት እየለፋ ያለው። ትሰማለህ? ከሱ ሁለት እርምጃ ቀድሜ መገኘት አለብኝ። ካለበለዚያ ልጁ የተረገመና አደገኛ ሰው ነው። መዘናጋት ዋጋ ያስከፍለናል።
እሺ፣ አልዘናጋም።
እዚህ ሰፈር የሆነበት አንዱ ምክንያት እኔን ለመሰለል ይመስለኛል።
አያሳስቡት፣ በቅርቡ እናስወግደዋለን።
ለዚህ እኮ ነው የምትመቸኝ። እንደምታኮራኝ አልጠራጠርም። እጠብቃለሁ።
ሳሪ ደህና ነሽ? ምነው?
ዛሬ ከናቲ ጋር አልተገናኛችሁም እንዴ? እየደበረሽ ትመስያለሽ።
እሱን ስላላገኘው ነው የሚደብረኝ። እንዴት ነው የምታስቢው?
ምን ነው? ምን ነክቶሽ ነው? እየተቆጣሽ እኮ ነው ዛሬ።
ይሄ ዳግም አናዶኝ ነው እኮ። ይቅርታ ትብቃ።
ዳጊ ምን አለሽ?
ናቲ መቼም ሊወድሽ አይችልም አለኝ።
ምን?
አዎ ትብቃ፣ እንደዛ አለኝ።
ምን ነክቶት ነው? ቆይ ዳጊ?
ዳጊ እኔና ናቲ እንድንቀራረብ አይፈልግም።
አሁንም ድረስ ላንቺ ያለው ስሜት አልተለወጠም ማለት ነው?
ኧረ ተይ ትብቃ፣ እኔ ከእሱ ጋር መቼም አልሆንም።
አንቺ እንደዛ በይ እንጂ ዳጊ ያለ ምክንያት እንደዛ አይልም። ቆይ ነው ያወራዋለሁ።
ማንን? ዳጊን? ምን ልትዩ? አንቺ ደግሞ አርፈሽ ተቀመጪ። በኋላ ያላሰበውን ነገር እንዳታሳስቢው።
ካልሽ እሺ ሰሪ።
ትብቃ፣ አንቺ ትብቃ።
ሀና እየጠራች ነው መሰለኝ። በቃ ስመለስ እናወራለን።
ስመኝ።
አቤት ጋሼ፣ እንዴት ነው?
እዚህ መንገድ ላይ ቁጭ ብለሽ ምን እያደረግሽ? አሁንም ያን የማይረባ ሮባ አላገኘሁትም እንዳትይኝ ብቻ።
አይ ጋሼ አግኝቼዋለሁ።
እና ታዲያ እዚህ መንገድ ላይ ቁጭ ብለሽ ምንድን ነው እንደ ሕፃን ልጅ የምታለቅሽው? በይ ነይ ተነሽ እንሂድ ወደ ቤት።
ጋሼ የሆነ ነገር ላስቸግሮት?
ምንድን ነው እሱ?
ሮባን ስከተል ትምህርት ቤት በመቅረትና በማርፈድ ምክንያት ወላጅ አምጪ ተብያለሁ እና ወንድሜ ከሰማ ከቤት ያባርረኛል። እባኮትን ትምህርት ቤት ወላጅ ሆነኝ ይሄዳሉ?
እንዴት ነው ጎበዝ ተማሪ ነሽ?
አዎ ከምታስቡት በላይ።
እሺ፣ ግን ይሄ ሮባ ሮባ እያሉ ከሰው ጋር መጣላት፣ በየሄደበት መከተል ማቆም አለብሽ። ሴት ልጅ ነሽ፣ ክብርሽን መጠበቅ አለብሽ። ካለበለዚያ ትናቂያለሽ።
እሺ የዛሬን ብቻ ያሳልፉኝ።
እሺ፣ ማን ያውቃል፣ አንቺም አንድ ቀን የዋልኩልሽን ውለታ ትመልሽልኝ ይሆናል።
እሺ ጋሼ እመልሳለሁ።
ጥሩ እንሂድ በይ።
ምን ሆኖ ነው ስልክ የማያነሳው ልጅ? ዳጊ ምን ሆኖ ነው ስልክ ስደውልልህ የማታነሳው?
አቤት ናቲ።
ሰውየው እምነቱን ከኛ ላይ ከማንሳቱ በፊት የሆነ ነገር ማድረግ ይኖርብናል።
እሺ ምን እናድርግ?
በእኔ ቦታ የሮባን ፎቶ ሰጠውና ጥፋተኛ እሱ እንደሆነ እነግራቸዋለን። ይሄ ደግሞ ለእኛ ትልቅ ተወዳጅነትን ይሰጠናል።
ይህን ነገር ማድረግህ እኮ የሮባን ህይወት አደጋ ላይ ጥሏል። ይሄን አስበህበታል?
አሁን የሮባ ፈቃደኝነትን ጠይቀው።
እሺ ጠይቀዋለሁ።
አንቺ
አቤት ሀና።
ትናንት ማታ ምን አባሽ ያደረግሽው?
ምን አደረግኩኝ ደግሞ?
ያደረግሽውማ በደንብ አድርገሽ ታውቂያለሽ። ይሄ ሳሮን ጋር እየሄድሽ የምታሽቃብጪው ነገር ታቆሚያለሽ። ትሰሚኛለሽ?
አሁን እሺ ለእሱ ነው የጠራሽኝ?
አይደለም፣ እኔና አልጋዬን አንጥፊ።
ይህንን መቼም አላደርግም ሀና፣ አትልፊ።
ምንድን ነው ያልሽው አንቺ?
ሀና ምን እያደረግሽ ነው?
ማን እንደሆንኩኝ አሳይሻለሁ። እሺ አንቺ ውሻ፣ ሁለተኛ በእኔና በሳሮን መሀል እንዳትገቢ።
ጋሼ እውነት በጣም ነው የማመሰግነው።
የኔ ልጅ ምስጋና ኪስ አይገባም። እሺ።
እሺ የፈለጉትን ይዘዙ። ምን ላድርግ?
አሁን ለእኔ አንቺ አንድ ስራ ትሰሪልኛለሽ።
ምን አይነት ስራ ነው?
ከዛ በፊት ግን እንዴት ነሽ? ሚስጥር ጠባቂ ነሽ?
አዎ። ምን ነው?
እኔ እዚህ ድረስ መጥቼ ትምህርትሽን እንድትቀጥይ አድርጌሻለሁ አይደለም?
አዎ ጋሼ እውነት በጣም ነው የማመሰግነው።
አንቺ ደግሞ በተራሽ ናቲና ዳጊን ትሰልይልኛለሽ ማለት ነው።
ማለት እንዴት?
ቀላል ነው። ናቲና ዳጊን መከታተል ማለት ነው። ስመኝ፣ ለምትሰሪው ስራ ደግሞ የሻይ ታገኛለሽ።
እሺ ደስ ይለኛል።
ይኸው ያንን ሮባ የምትይው ልጅ ደግሞ ወላጄ ነው ብለሽ ታስተዋውቅኛለሽ። እኔ ጆሮውን እየመዘለኩ አስተካክልልሻለሁ። እሺ፣ ለእሱም የሚሆን ስራ አላጣም። ለመሆኑ ሮባ ምንድን ነው የሚሰራው?
ሰው መከታተል።
ሰው መከታተል ስትይ እስቲ ግልጽ አድርጊው። እንዴት ነው?
ከናቲና ከዳጊ ጋር ነው የሚሰራው።
ናቲና ዳጊ ምንድን ነው የሚሰሩት?